ሰላም አለይኩም ወራህመቱላሂ ወበረካቱ። አንተስ ቤት ስትሆን ምንድን ነው የምትሰራው? ነቢያችን አለይሂ ሰላቱ ሰላም ቤት በሚሆኑበት ሰዓት ላይ ምን እንደሚያደርጉ እስቲ እንመልከት። እናታችን አይሻ ረዲየላሁ አንሃ ባስተላለፈችው ሐዲስ ላይ ምን ትላለች? ኢማሙ አሕመድ በዘገቡት ሐዲስ ላይ عن هشام بن عروة عن أبيه عن عائشة رضي الله عنها أنها سئلت፣ እናታችን አይሻ መልካም ስራውን አላህ ይውደድላትና ተጠየቀች። ምን አሏት? ما كان رسول الله صلى الله عليه وسلم يعمل في بيته፣ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ቤት ውስጥ በሚሆኑበት ሰዓት ላይ ምንድን ነበረ የሚያደርጉት? የቤት ስራቸው ምንድን ነበረ ተብላ ስትጠየቅ قالت كان يخيط ثوبه፣ ልብሳቸውን ይሰፉ ነበረ። ويخصف نعله፣ ጫማቸውንም እንደዚሁም ይሰፉ ነበር፣ ይጠግኑ ነበር። ويعمل
ما يعمل الرجال في بيوتهم፣ ወንዶች
ቤት ውስጥ የሚሰሩትን ስራ ይሰሩ ነበረ አለች። كان بشرا من البشر፣ ልክ እንደ ሰው ልጆች ሰው ናቸው እሳቸውም። ነገር ግን يفلي ثوبه፣ ልብሳቸውን ያዘጋጃሉ በማጠብ፣ በመስፋት፣ በማዘጋጀት፣ በመጠገን። ويحلب شاته፣ እንደዚሁም ደግሞ ፍየላቸውንም ደግሞ ያልባሉ፣ ወተት ማለት ነው። ويخدم نفسه፣ ነፍሳቸውንም ራሳቸውን ይኻድሙ ነበረ። ለራሳቸው ቁጭ ብለው እንዲኻደሙ እንዲገለገሉ አይጠብቁም ነበረ። በሌላ ቦታ ላይ ደግሞ ስትናገር ታች ዝቅ ብለው እሳት ያራግቡ ነበር የአላህ መልክተኛ። مع كونه الأنبياء والمرسلين፣ የነቢያቶች በአጠቃላይ የሰው ዘር በአጠቃላይ አለቃ የሆኑት፣ أنا سيد ولد آدم፣ እኔ የአደም ልጅ ዘር የተባለ ሁላ የበላይ ነኝ ብለዋሉ። ሰባት ሰማይ ተከፍቶ ጉብኝት ያደረጉ ነቢይ፣ ሲድረተል ሙንተሃ ላይ የደረሱ ነቢይ፣ በስማቸው አንድም ቀን ጠርቷቸው የማያውቁ ነቢይ፣ ታላቁ ነቢይ ቤት ከገቡ በኋላ ስራቸው ይህን ነበር የሚመስለው። እኔና አንተስ remote ይዘን ስልካችንን ይዘን busy እንሆናለን። ሚስቶቻችን፣ ቤት እህቶቻችን፣ ከዳማዎች ስራ ላይ ስራ፣ ጫና ላይ ጫና ኖሮባቸው አንዳቸውንም ለማገዝ ስንታይ አንታይም። አላህ ይሆነን። ሰላም አለይኩም ወራህመቱላሂ ወበረካቱ።